እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ የምገኘው እናናዬ ስቱዲዮ ነው። እናናዬ 12 ስቱዲዮ ማለት ነው። ለምን መጣሽ፣ እንዴት መጣሽ ለምትሉኝ ደግሞ ሳነሳሳው ውለዋል። እንግዲህ በቅርቡ ወደ እናንተ አድርሻለሁ። ቆንጆ ጎንደረኛ ሙዚቃ ማለት ነው። ስለሱ ሙዚቃ ከመጀመሪያው እስከ መጨረሻው፣ ከመጀመሪያው ከመነሻው እስከ እናንተ ድረስ እስከሚደርስ ያለውን ውጣ ውረድ ለማሳየት ነው። የዜማው ሳነሳሳው ውለዋል ዜማ ደራሲ ነው። ከሱ ጋር ያለውን ነገር እስካሁን ከመጀመሪያው እስከ መጨረሻው ያለውን ነገር እናሳያችኋለን። እንግዲህ ዩቲዩብ ቻናሌን ደግሞ subscribe፣ like በማድረግ እንዲሁም comment በመጻፍ እንድታበረታቱኝ ስል በትህትና ጋብዛለሁ። አሁንም ሙዚቃዬን እየገባችሁልኝ። በዚሁ አጋጣሚ የግሩም ውዱም የእናናዬ ስቱዲዮ ባለቤትም ዩቲዩብ ቻናል አለው። ግሩም ውዱ official፣ እንግሊዘኛውን ላልችልበት ይችላል። Official ዩቲዩብ ቻናል ነው የሚባለው። እሱን እየገባችሁ subscribe፣ like አድርጉ። አሪፍ አሪፍ ሙዚቃዎችን በሱ ይጭናል ማለት ነው። የገባችሁ ወንድማችንን አበረታቱት፣ እኔንም አበረታቱኝ። ሙዚቃዬን ይዙ እዩልኝ፣ ተጋበዙልኝ። ለማንኛውም እስከ ፍጻሜያችን ድረስ አብራችሁን ቆዩ፣ የትም እንዳትሄዱ፣ አብረን እንቆያለን።
ሰላም፣ እንዴት ነሽ?
ሰላም ነው።
ሰላም ነው።
እንዴት ነህ?
እንዴት ነሽ ሙዬ?
ሰላም ነው።
ደህና ነሽ? እባክሽ ግቢ።
አመሰግናለሁ። ደህና ነህ?
ሁሉ ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ? እሺ።
ያው እንግዲህ በስልክም እንደነገርኩ ነው። በስልክ አውርቻለሁ ቅድም። እኔ ያው ሙዚቃ የመስራት ፍላጎት አለኝ። ሁለት ነጠላ ዜሞችንም ሰርቻለሁ ባለን ሞክሬያለሁ። አይታቸው ከሆነ።
አዎ፣ አይቻቸዋለሁ።
እና አሁን እንግዲህ የጎንደረኛ ሙዚቃ ልሰራ አስቤያለሁ። ብዙም ቅድም በስልክ ስላወራሁ ነው። እና ምንድነው አሁን የጎንደረኛ ሙዚቃ ስሰራ እስካሁን ከተሰሩት ለየት ያለ አዲስ ታሪክ በክሊፕም ደረጃ፣ አሁን ብዙ ጊዜ የጎንደረኛ ሙዚቃ ሲሰራ አጼ ፋሲል ግንብ ነው አይደለም እንትን ክሊፑ የሚሰራ በአብዛኛው። እኔ ደግሞ እውነት ከአጼ ፋሲል ግንብ የተለየ ሌላ ታሪካዊ ቦታ የለም። ያንን ቦታ መዳሰስ ነው የምፈልገው። በእርግጥ ከባድ ነው። ከዚህ አዲስ አበባ ድረስ ክሊፑ አልቆ እዛ ለመስራት ይከብድ ይሆናል። ግን ከሰሩ ላይቀር በቃ ጥሩ ነገር እኔም ደግሞ ያው ለሚወደኝ ሕዝብ የተሻለ ነገር ማበርከት ነው የምፈልገው እና ድምፄንም አይተኸው ወይም ሙዚቀኛ ካልሆንኩ መተውም ስለምፈልግ ለዛ እንግዲህ።
አይ አሪፍ ነው። እውነት ለመናገር እይታሽ ደስ ይላል። ደስ ይላል ማለት ምንድን ነው? የተለየ ታሪክ፣ የተለየ ቦታ፣ የተለየ ነገር ይዞ መምጣት፣ አዲስ ነገር ይዞ መምጣት የ art ሰው ትልቁ ነገሩ፣ ትልቁ ተሰጥኦ እሱ ነው። ከዚህ በፊት የነበሩሽንም ስራዎች አይቻቸዋለሁ። አዳዲስ ሀሳቦችንም ለመነካካት ካሰብሽ ደግሞ more የተሻለ ነው፣ አሪፍ ነው። እና እኔም እንደ ግል ልሰራቸው ያሰብኳቸው ነገሮች አሉ። ያው ጊዜው ሲደርስ እንሰራለን ብለን ያሰብናቸው ነገሮች አሉ እና እንደዚህ አይነት ሀሳብ ደግሞ ከእናንተ አሁን አንቺ ያለሽበት ሰው ጋር የደረስሽበትን መንገድም በጣም ቆንጆም ስለሆነ የተሻለ ነገር ማምጣትና የተሻለ ነገር ማስተዋወቅም ትልቅ ነገር ነው። እስኪ ስለሱ በደንብ እናወራበታለን፣ በሰፊው እናወራበታለን። እና ከዚህ በፊት ባንድ ጋር ምናምን ሰርተሽ ታውቂያለሽ?
ባንድ ጋር ሰርቼ አላውቅም። እንዳልኩ ሁለት ነጠላ ዜማዎች አሉ እነሱ ጋር ነው እንጂ ባንድ ጋር ሰርቼ አላውቅም።
Okay። ከዛ በፊት ምንም አይነት የሙዚቃ ሙከራው ምናምን ነገር የለም?
ይኸው በቃ ይኸው ክፍለ ሀገር እንግዲህ የገጠር ልጅ ነኝ ታውቃለህ። ክፍለ ሀገር ያው ከብቶች ስጠብቅ በእያንዳንዱ ነገር ዘፍናለሁ እንጂ በባለሙያ ታግዤ የዘፈንኩት ዘፈን የለም። እነዚህ ሁለት ነጠላ ዜሞች ግን ይኸው ቅንብር ቤት ሲሄድ ከእንትኑ ከሪትም ማለት ቅንብር ቤት ሲሄድ ከእነሱ ጋር ነው እንጂ የዘፈንኩኝ በባንድ ወይም እንደዚህ መድረክ ላይ ምናምን ሙዚቃ ዘፍኜ አላውቅም። ይኸው በጣም ስለምወድ ነው እንጂ።
Okay። አሁን ምንድነው የኛ እናና የ12 ስቱዲዮ ለአዳዲስ ሙዚቀኞች፣ አዳዲስ ማለት አንቺ ያው ሰው ጋር ደርሰሻል። በሙዚቃው ደግሞ ያው እንደምታወሪኝ እንደምትነግሪኝ ከሆነ ገና አዲስ ነሽ ማለት ነው።
አዎ።
So የኛ ሀሳብ የኔ ሀሳብ አሁን ይህን ስቱዲዮ መጀመሪያም እንትን ስንል ስናስበው ለምሳሌ ከዚህ በፊት አንቺ እንደነገርሽ ምንድን ነው ሙዚቃ ቅንብር ከቅንብር የሚሰራበት ቦታ ሄደሽ ከመዝፈን ውጭ የምትሰሪበት ቦታም እድሉንም አላገኘሽም ማለት ነው ከዚህ በፊት?
አይ የለም። ያው ቅንብር ቤት እንዳልከው አቀናባሪዎች ጋር እሄዳለሁ።
እንጂ ከዛ ውጭ ተለማምጄ ምናምን የሄደው ነገር የለም። ይኸው ተጽፎ ይሰጠኛል። ያንን እንግዲህ አንብቤ ከዛ ዜማው አለ፣ ከዜማው ጋር ውጄ ሄጄ በደንብ ከቻልኩኝ የቅንብር ቤት እገባለሁ፣ ካልሆነ እመለሳለሁ እንጂ ራሱን የቻለ ልምምድ እስካሁን የለም። በራሴ የምለማመደው ማለት ነው።
Okay፣ አሁን እኔ ወደ ዜማው ከመግባታችን፣ ወደ ግጥሙ ከመግባታችን በፊት ያው በስልክም እንዳወራሽኝ ያወራናቸው ነገሮችም አሉ። ግን መጀመሪያ የምናደርገው ምንድን ነው? ያንቺን color መስማት እፈልጋለሁ። Range ሽ ምንድን ነው? ከዚህ በፊት የሰራሻቸው ስራዎች አሉ። አዎ ሰምቻቸዋለሁ። ግን ከዛ በበለጠ ደግሞ live ማለት በቃ በቀጥታ እኔ ጋር የምታውቂያቸው ሙዚቃዎች ካሉ፣ ማለት ግጥሙን በደንብ የምታውቂው ሙዚቃ አለ?
አዎ አለ።
ለምሳሌ የባህል፣ ያው የባህል touch ስላለ አንቺ ጋር።
አዎ፣ የባህል የመሰሉ ፈንታውን እሞክራለሁ።
በጣም አሪፍ።
የእነ
የመሰሉ ምን የሚለው?
አመለሸጋውን።
ኦ አይ አሪፍ። እንደዛ ከሆነ ስለዚህ color ሽን እንግዲህ በዛ እንሰማለን ማለት ነው። ከዛ በኋላ ያለው ነገር እንግዲህ በቀጣይ እናወራለን። መልካም እድል። አሪፍ ይሆናል ብዬ አስባለሁ። እንግዲህ በተቻለ መጠን ነፃ ሆነሽ መስራት ነው። ያው እኔም ሙዚቃው ውስጥም ስላለሁኝ ምንም የሚያስፈራ የሚል ነገር የለም። አዲስ መሆንሽ ምናምን ሳይሆን ዋናው ነገር ሙዚቃ ደም ነው። ሙዚቃ ደም ነው ማለት ከአንቺ ጋር የተሳሰረ ነው እና አሁን እንደምትነግሪኝ ገና ከሆንሽ rhythm ጋር ሊቸግርሽ ይችላል። ቅኝት የሚባል ነገር አለ። እነሱ ነገር ላይ መቸገር ሊኖር ይችላል። ግን ምንም በቃ ነፃ ሆነሽ፣ ምክንያቱም ይሄ መማማሪያም ስለሆነ ገብቶሻል። ከዛ በኋላ ያለውን ሂደት ደግሞ በሂደት በደንብ አሪፍ የተሻለ ነገር ነው ቃል ምገባልሽ ምንድን ነው፣ ጥሩ ነገር ለመስራት እሞክራለሁ በቻልኩት መጠን ማለት ነው። አሪፍ ነገር ይሆናል ብዬ አስባለሁ። መልካም።
የአንተን ስራዎችም አይቻለሁ በዚህ አጋጣሚና በጣም ቆንጆና ደስ የሚሉ ናቸው። እኔም የተሻለ ስራ የምልህ የሚወድ ህዝብ ዝም ብሎ ነው የሚወደኝ። አሁን ስራ የተሻለ ስራ ሰርቼ አይደለም የሚወደኝ፣ እኔን ለማበረታታት እኔን ለማገዝ ነው። እና ለዚህ ለሚወደኝ ህዝብ ይኸው እንዳልኩ ሙዚቃ እወዳለሁ። የተሻለ ስራ መስራት ሁለቱንም አይታቸው ከሆነ ያው አሪፍ ናቸው፣ እግዚአብሔር ይመስገን። ግን ከዚህ የተሻለ በቃ እውነት እኔ ሙዚቀኛ መሆን ከቻልኩ የተሻለ የተሻለ ስራ ነው መስራት የምፈልገው። በምፈልገው መልኩ አይደለም እየዘፈንኳቸው ያሉ ሁለቱንም ማለት ነው። እና ከዚያ የተሻለ ነገር እንደምሰራ እኔም እንግዲህ አምናለሁ።
ምንድነው ከዚህ በፊት የሰራሻቸው ስራዎች በጊዜው በጣም አሪፍ ናቸው። አሁንም ላንቺ አሪፎች ናቸው። ምክንያቱም ከአንድ ስራ እኔ አሁን ካሉኝ ስራዎች የማበላልጠው ነገር የለኝም። ለምን ያኛውን የሰራሁበት ጊዜ አለ፣ አሁን ደግሞ አዲስ የምሰራቸው ነገሮች አሉ። ሁሉም በየጊዜው ቆንጆ ነበሩ። ገብቶሻል? የተሻለ ነገር ለመስራት ማሰብሽ ራሱ ትልቅ ነገር ነው። በቃ እሱ በቂ ነው። ስለዚህ አሪፍ ነገር ይሆናል ብዬ አስባለሁ። እንግዲህ መልካም እድል ነው እንግዲህ ሙዬ።
አንተዬ ና አመለሸጋው የማር ወለላው ጣምና ጣት ማማር ወለላ ወለላው ናጠፋኝ መላው። አንተዬ ና አመለሸጋው የማር ወለላው ጣምና ጣት ማማር ወለላ ወለላው ናጠፋኝ መላው። ፍልቅልቅን አልፈህ ደጀን ደብረ ወርቅ ለካ ለምለም ኖሮን የማያውቀው ድርቅ ልክ እንደ ማኛ ጤፍ በቅለህ ከነገና አይኔ ሌላ ያይም አንተን ፈለገና።
በጣም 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 ቆንጆ ነው። አሪፍ ነው በጣም። እንግዲህ አሁን በእሱ arrange ነው የዘፈንሽው፣ በመሰሉ በሰራችበት major ማለት ነው። ስለዚህ በጣም ቆንጆ ነው። በጣም አሪፍ ነው። እንግዲህ ያው መልካም እድል ነው የምልሽ እንጂ አሪፍ ነው።
አሜን።
ቆንጆ ነው።
አዎ ያው እንግዲህ አስተካክላለሁ ደግሞ ለወደፊት።
አይ አሪፍ ነው። ይሄ አሁን ምንድን ነው confidence በቃ እሰራዋለሁ አልሰራውም የሚል ጥርጥር ነው እንጂ rhythm ራሱ በዚህ ልክ ራሱ መግባት ለመጀመሪያ ጊዜ በጣም በጣም የሚገርም appreciate በጣም ቦታ ስለሌለ የምንለማመድበት ቦታ ብዙም የለም።
አመሰግናለሁ።
ያው ክለብ ላይ ምናምን ሌላ ሌላ ስራዎች ልትሰሪ ትችላለሽ። የራስሽን ዜማ የምታጠኝበት ቦታ የለም ብዙ ጊዜ እና ያንን ነገር በጣም ጭንቅላቴ ላይ ሲመላለስ ስለነበረ ነው እንዲህ አይነት ነገር። እስኪ ጀማሪ ዘፋኞች ወደዚህ ቦታ መጥተው አንደኛ ዘና ብለው ሰርተው ዜማ የሚስተካከልም ካለ አስተካክለን በምንችለው ልክ ሞካክረን ከዛ ወደ አቀናባሪ ሲሄዱ normal ነው የሚሄዱ፣ ሁሉ ነገር ይቀላል እና በ confidence ደሽ እንድትሰሪ ይሆናል እንደዚህ አይነት ስራ። እና እንደዚህ አይነት ቦታ ደግሞ አሁን እኔ ጋር ዜማውን ስትቀበይ 2-3 ቀን መጥተሽ እዚህ በደንብ በቃ እኔን ሳያረካኝ ወደ አቀናባሪ አንሄድም፣ ወይም ደግሞ አንቺ እርግጠኛ ነኝ ሳትይ ማለት ነው። ያ ነው ልዩ የሚያደርገው እሱ ነው። እንግዲህ መጨረሻውን ያሳምረው። በጣም አሪፍ ነው፣ ቆንጆ ነው።
አሜን፣ አሜን።
እኔ እናት በርቺልኝ። እሺ።
ሳነሳሳው ልወል ሳሞግሰው፣ ሳነሳሳው ልወል ሳሞግሰው፣ ከጸብ ይልቅ ፍቅሩ ማርኮኛል የሰው።
እውነት ለመናገር እኔ አልጠበቅኩም ነበር።
እንግዲህ መሰሉን በዚህ አጋጣሚ ይቅርታ።
የእውነት ዘፍነሽ አታውቂም ከዚህ በፊት?
በአንድ ጋር ዘፍኜ አላውቅም። ማርያም ዘፍኜ አላውቅም።
ምንም አይነት?
እንዳልኩ ቅንብር ቦታ ብቻ ነው እንጂ በአንድ ጋር
እኔም መጀመሪያ እንዳልኩት እኮ በቃ ሙዚቃ ደም ነው የሚባለው ለዚህም ነው። ማለት rhythm professional ዘፋኝም ማንም ሁሉም የመጣበት መንገድ አለ። ግን እኔ ምንም አይነት ስራ ሳይሰራ ቀጥታ ከ rhythm ጋር እንደዚህ የተገናኘ ሰው እኔ አላቅም። ሁላችን የምንሄድበት መንገድ አለና appreciate በጣም በጣም ነው የሚያምረው፣ በጣም ማለት ነው። እና እንደገና ደግሞ range ሽ እኔ አሁን በመሰሉ የመሰሉ C sharp የሚባል major ላይ ነው የተሰራው ሙዚቃው እና በጣም ማለት ነው በጣም ቆንጆ ነው ማለት ባለሽ color ባንቺ፣ ምክንያቱም ሁሉም ሰው በልኩ ነው የሚሰራው፣ በራሱ ልክ ማለት ነው። በልክሽ ግን ትክክለኛ በቃ ጣራ የሚባለው ማለት ነው በደንብ መጫወት ማለት እንግዲህ high range መጫወት ማለት በጣም አሪፍ ነው። እንግዲህ በሙዚቃ ቋንቋ እንደዛ ነው እኔ የምረዳው እና አሪፍ ነው፣ በጣም በጣም ቆንጆ ነው ሙዬ።
እንግዲህ ያው የተሻለ ስራ እንደምሰራ በቃ ከአሁኑ እየነገርከኝ ነው።
አይ አሪፍ ይሆናል። የጎንደርኛ ሙዚቃ ደግሞ ትንሽ በ major ወጣ ሲል more ያምራል እና አሪፍ ይሆናል ብዬ አስባለሁ። እንግዲህ መጨረሻውን እግዚአብሔር ያሳምራል።
አዎ እሱማ ዋናው እሱ ነው።
እግዚአብሔር ይጨምርበት።
እውነት ነው። እኛ እንጥራለን፣ እሱ ነው የሚጨመርበት እና በቃ እንዳልኩ ነው። ምንም ሀሳቤን ተረድተኛል ብዬ አስባለሁ። ከመንገሬ በፊት ነው የተረዳኝ።
እንግዲህ ለእኔም ትልቅ ሀሳብ ሰጠሽኛል። የተሻለ ነገር ለመስራት እሞክራለሁ እንግዲህ በተቻለ መጠን።
እሺ።
ስለዚህ በሚቀጥለው ስንገናኝ እንግዲህ አዲስ ነገር ጥሩ ነገር ይዤ እጠብቃለሁ ብዬ አስባለሁ።
እሺ ያው እንትኑ ከሰራው ላይ ቀር እኔ የጎጃም ልጅ መሆኔን ደግሞ እዛ ላይ መግለጽ እፈልጋለሁ። ማለት እኔ ከጎጃም እንደርኩ መነሻ ትንሽ የጎጃም ቢገባበት ደስ ይለኛል።
Okay እሺ፣ ምንም ችግር የለውም። ለማንኛውም ያው ስለምንደዋወልም ሁሉንም ነገር እናወራለን።
እኔም እንግዲህ ያው በተስፋ እጠብቃለሁ።
መልካም በቃ እህቴ።
እሺ በቃ ደህና ዋል።
እሺ።
ማተቡ ጥብቅ ነው ከአንገቱ ያሰረው፣ ውድ አምሳያም የለው የሚወዳደረው።